ይህ የጠፋው ድረስ የት አድርገህ የምትወደው ዶሮ ሊሆን ይችላል።
ከምግብ ዘር የምጠላው የለም።
አይ ከመኳንንቶቹ ጋር
እወዳለሁ። አዎ፣ አለ። ቅርጫ በሬ ሳሯሩጥ
ከፊት ለፊት ከኋላ?
ከኋላማ ከፊት ለፊትማ ከሆንኩኝ ሳሯሩጠኝ ነው የሚባለው። ጥሬ ስጋ በጣም እወዳለሁ።
ከሁሉ?
አዎ፣ ጥሬ ስጋ በጣም እወዳለሁ።
ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን ሰላማችሁ በክርስቶስ ይብዛልኝ። ዛሬ አውደ ዓመት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ አደረሰ። በዓልን በማስመልከት ከቲክቶክ ወይም ከማህበራዊ ድረገጽ platform አንድ ወንድማችንን ወደዚህ ወደ ስቱዲያችን ጋብዘናል። ይህ ወንድማችን ስሙን በማስተዋወቅ ፕሮግራሙን እንጀምራለን ማለት ነው። ይህ ፕሮግራም እስኪያልቅ ድረስ እንድትከታተሉ እንዲሁም ደግሞ የጠፋው ወንድም የተሰኘው ዩቲዩብ channel subscribe በማድረግ እንድትቀላቀሉን እናመሰግናለን። ወደ ወንድማችን። ሰላም ወንድማችን፣ ጥሪያችን አክብረህ ስለመጣ ከልብ በጣም እናመሰግናለን። እንኳን አደረሰ።
በመላው ዓለም የምትገኙ ይህንን ፕሮግራም የምትከታተሉ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ላለሁኝ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን በመላው ዓለም የምትገኙ እንኳን አደረሳችሁ። ስሜ ሚካኤል እባላለሁ፣ ትክክለኛ ስሜ። ነገር ግን በማህበራዊ ትስስር ገጽ ይልቁንም ደግሞ በቲክቶክ platform አብዛኛው ሰው ቅዱስ በሚለው ስም ነው የሚያውቀኝ ማለት ነው፣ እዛ ላይ ባለው ስም። ነገር ግን ትክክለኛ ስሜ ሚካኤል ይባላል።
ጥሪያችን አክብረህ እስከ ስቱዲያችን ስለመጣ ከልብ በጣም እናመሰግናለን ወንድማችን። እንግዲህ በዓልን በማስመልከት እኛ እንግዲህ የምንገኘው በስደቱ ዓለም ወይም በዱባይ ነው። በዓል በዱባይ እንዴት እያሳለፍከው ነው ወንድማችን?
በድጋሜ እንኳን አደረሳችሁ ላለሁኝ ለዚህ ታላቅ በዓል። ይሄ በዓል እንግዲህ የበዓሎች ሁሉ አውራ ነው፣ ይልቁንም ለኦርቶዶክሳውያን ማለት ነው። እንኳን ለዚህ በዓል በሰላም አደረሳችሁ። ከበዓሉ ረድኤት በረከት ይክፈለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል እንግዲህ በዚህ በስደቱ ዓለም ስትሆን እጅግ በጣም ብዙ መከራዎች አሉ፣ ብዙ እንግልቶች አሉ፣ ብዙ ስቃዮች አሉ ማለት ነው። በዓልም ስለሆነም ብቻ ሳይሆን በዕለት ተዕለት የህይወት ልምምድህም ውስጥ ጥቂት የማይባሉ ፈተናዎች ይኖራሉ። በስደቱ ዓለም ስትሆን ነገሮች ሀገርህ ላይ እንደሆንከው አልጋ ባልጋ አይሆኑልህም። ነገሮች እንዳሰብካቸው አይሄዱም። ብዙ challenge ኦች አሉ። በዓል ደግሞ ሲሆን ደግሞ ያ challenge ይብሳል። በዓል ደግሞ ሲሆን ያ መከፋት ይብሳል። ለምንድን ነው የሚብሰው? እኛ ኢትዮጵያውያን በዓልን ስናከብር የለመድንበት የሆነ መንገድ አለ። ከምንም በላይ ደግሞ በዓለምም ዘንድ ልዩ የሚያደርገን ህብረታችን አለ፣ አንድነቱ አለ። ይልቁንም ደግሞ ቤተሰብ ተሰባስቦ አስተውለህ ከሆነ ከአያት ጀምሮ አያት፣ ልጅ፣ የልጅ ልጅ ቢኖር ከታች ያሉት እንዳለ ተሰብስበው አያት ጋር ሄደው አንድ ላይ ተሰብስበው የሚያከብሩበት መንገድ አለ። እንደዚህ ሃይማኖታዊም ሃይማኖታዊ ያልሆኑ አውደ ዓመቶች ሲሆኑ እንደዛ ተሰብስቦ የማክበር ነገር አለ እና ያ ነገር እዚህ ቦታ ላይ የለም። ያ በራሱ እንድትከፋ ያደርጋል። ምክንያቱም ለረጅም ዓመታት ይዘኸው የመጣኸው ነገር አለ። እዚህ ጋር ግን ብቸኛ ስትሆን በዓልን በሰው ሀገር ላይ ሆነ ብቻህን ስታሳልፍ የሚሰሙ ነገሮች አሉ። ግን ስለ ሁሉም ነገር ግን እግዚአብሔር ይመስገን። ምንም ሆነ ምንም ዛሬ ላይ አቁሞናል፣ ዛሬ ላይ አድርሶናል፣ እቺን ቀን እንድናይ አድርጎናል። የዛሬ ዓመት ይሄ ልደት ነበረ፣ የጌታችን ልደት የዛሬ ዓመት ለ2016ኛ ጊዜ ተከብሮ ነበር። ዘንድሮ ደግሞ ለ2017ኛ ጊዜ ይከበራል። ትላንትን አይተው ዛሬ ላይ ያልደረሱ አሉ።
በትክክል።
ገባህ? ስለዚህ የትላንትን በዓል አይተው ልክ እንደኛ የዚህን ዓመት ልደት ለማየት ናፍቀው ለማየት ፈልገው ነገር ግን እዚህ ጋር ደርሰው ይህንን አውደ ዓመት ያላዩ አሉ። ያንን እያሰብክ ደግሞ ትጽናናለህ። እግዚአብሔር አምላክ በጤና እዚህ ጋር ስላደረሰን ደግሞ እያየ ትጽናናለህ እና ያም ሆነ ይህ ግን ደስ ይላል። መልካም ነው በዓሉ። ለበዓሉ መድረሳችን ብቻ አንድ ደስታ ነው። እግዚአብሔር ደግሞ እዚህ ስላደረሰ ደግሞ እያሰብክ ትጽናናለህ፣ ትደሰታለህ።
አሜን። እግዚአብሔር ይመስገን ወንድማችን። እንግዲህ ያው በመላው ዓለም ላይ የሚኖሩ እህቶች ወንድሞቻችን ያው በዓልን በማስመልከት በጣም ብዙዎች ቡና እየጠጣ እንግዲህ ቡና እየጠጣን እየተጫወትን እንዲሁም ደግሞ የሆድ የሆዳችን እያወራን አሪፍ ቆይታ የምንቆይ ይሆናል። እንግዲህ በዓልን በማስመልከት በጣም ብዙዎቹ በተለይ በስደት ዓለም ላይ ስንኖር የሚከፋንም ደስ የሚለንም ነገሮች አሉ። አሁን ለምሳሌ የሚከፉን ቅድም መጀመሪያ ላይ እንዳልከው በጣም ብዙ በሀገራችን ላይ የነበሩ ባህላዊ የሆነ የተለመዱ ከቤተሰብ ጋር አብረን የምናሳልፋቸው ጊዜያቶች አሉ። እነዚያ ጊዜያቶች እውነት ነው አሁን እዚህ ጋር ስለሌሉ ሊከፋ ሊደብር ይችላል። ነገር ግን ደግሞ እዚህ እኔ በእውነት ነው የምልህ በዓል በዓል ላይ እንዲህ ዝም ብዬ አካባቢ ላይ ወጥተህ move ስታደርግ አንዳንድ ሀበሻዎች ልክ እንደኛ እንዲህ ባህላዊ አልባሳት፣ በነገራችን ላይ ይህ ባህላዊ አልባሳት በዚሁ አጋጣሚ በጣም ያምራል። እንደምታዩት በጣም ቆንጆ አልባሳት ነው። እንዲህ አምረን ወደ እናንተ እንድንቀርብ ኢትዮ ፋሽን ደግሞ ማን ነው ባለቤቱ ምንድን ነው የሚለውም በኋላ ላይ እንመጣላችኋለን። ኢትዮ ፋሽን የተሰኘው የባህላዊ አልባሳት መሸጫ ማዕከል አለ። ኢትዮ ፋሽን ነው እንደዚህ አሳምሮን ያደመቀን ማለት ነው። ይህንን ልብስ ለብሰን በአደባባይ ላይ እንኳን ሀበሻዎች ሲታዩ ምን ያክል ደስታ እንደሚሰማኝ እኔ እግዚአብሔር ያውቃል፣ የኔን ማለት ነው። ያው የሌላው ባላውቅም ማለት ነው። እና በዓል በጣም ደስ በሚል ሁኔታ ቅድም እንዳልከው ዋናው በሰላም መድረስ ነው። እያሳለፍን ነው የምንገኘው። እስኪ በዓል ሲመጣ የማትረሳው ደስ የሚል ትውስታ ካለ እስኪ አጫውተን፣ እንደው ደስ በቃ እየተዝናናን እንድንሄድ ማለት ነው። በዓል አውደ ዓመት ነው፣ እንጫወት ያክል።
መልካም፣ እንግዲህ በዓል ሲመጣ እንዳልኩ ነው፣ ሃይማኖታዊም ሆነ ሃይማኖታዊ ያልሆነም በዓላት ሲመጡ ልዩ ገጠመኝ ወይም ደግሞ ልዩ ትውስታ ባይኖርህ ራሱ በዓል መምጣቱ ብቻ የሆነ ደስ የሚል ድባብ አለው። ትርምሱ ራሱ ደስ ይላል። ትርምሱ ራሱ አንድ ትውስታ ነው።
ዋዜማ ላይ ምናምን ድሮ
ዋዜማ ላይ ትሯሯጣለህ፣ ትከራከራለህ፣ ትሯሯጣለህ። አንዳንዴ በግም አምልጦ የምትሯሯጥበት ጊዜ አለ። የቅርጫ በሬም አምልጦ የምትሯሯጥበት ጊዜ አለ። አይደለም?
እውነት ነው።
እኔ የሆነ ጊዜ አስታውሳለሁኝና የቅርጫ በሬ ገዝተን ረጅም መንገድ ነበረ የምንነዳውና የመንዳቱ ኃላፊነት ለእኔ ተሰጥቶኝ የቅርጫ በሬ ሳሯሩጥ
ከፊት ለፊት ከኋላ?
ከኋላማ ከፊት ለፊትማ ከሆንኩኝ ሳሯሩጠኝ ነው የሚባለው። እና የቅርጫ በሬ ሳሯሩጥ የወደኩበትን አጋጣሚ አልረሳውም፣ አስታውሳለሁ። ለፋሲካ በዓል የቅርጫ በሬ ገዝተን እና ያ ትርምስ ደስ ይልሃል። ገበያ አካባቢ ላይ ስትሄድ ያለው ድባብ፣ ሽታው ራሱ፣ የቄጤማው የተለያዩ በቃ አሉ። ይሄ ሄደህ እንትን የምትለው ነገር ምናምን ምናምን አለ እና ኢትዮጵያዊነት በራሱ ውበት ነው። ኢትዮጵያዊ መሆን በራሱ መመረጥ ነው። ምክንያቱም ብዙ ህብረ ቀለም አለን። በነገራችን ላይ ብዙ ህብረ ቀለም አለን፣ ብዙ በዓላት አሉን። እንዲሁም ደግሞ በ color እንኳን አይተህ ከሆነ እንደኔና እንዳንተ ያለው ፈዘዝ ያለው አለ፣ ጠቆር ያለው አለ፣ ቀላ ያለው አለ እና ቀላ ያለውም ጠቆር ያለውም አለና ሌላ ዓለም ላይ ስታይ አንድ አይነት color ነው ያለው። ወደ አፍሪካ ስትሄድ ወይ ጠቆር ያለ ይኖራል ሙሉ ማለት ነው። እና ወደ ውጭ ዓለም ደግሞ ስትሄድ፣ ወደ ምስራቁ ዓለም ደግሞ ስትሄድ ሙሉ ለሙሉ ነጭ የሚሆንበት አጋጣሚ አለና እኛ ኢትዮጵያውያን ግን አበባ ነን። ራሱ ኢትዮጵያ ማለት ራሱ አንድ ጊዜ መምህራችን ምን ሲናገሩ ሰማሁኝ። ኢትዮጵያ ማለት በራሱ አበባ የሚለውን ትርጓሜ ራሱ ይወስዳሉ ሲሉ ሰማሁኝና እና እኛ ኢትዮጵያውያን አበባዎች ነን ለማለት ነው በዚህ አጋጣሚ። እና እጅግ በጣም ደስ ይላል የበዓል ድባቡ።
የማትረሳቸው ትውስታዎች ልክ እንደዚህ እንዳልከው በጣም ቆንጆ ቆንጆ የሆኑ የበዓል ዕለት ትርምሶች እንዳልከው በሬ ምናምን በግ ለመግዛት ምናምን እኔ በጣም የማልረሳው ደስ የሚለኝ ትውስታ ልክ አሁን ትውስታ ስለ እኔም ራሴ ያው እየተጫወትን እንድናልፍ ያክል አውደ ዓመት ሲመጣ ብዙ ጊዜ አይተህ ከሆነ አጋጥሞህ ይሁን አያጋጥምህ I don't know፣ ልክ ቅርጫ ቅድም ቅርጫ በሬ እንትን ስትል ትዝ ያለኝ ነገር በሬ ተገዝቶ አባቶች ተሰብስበው ጠዋት ላይ የሆነ በጣም ጠዋት ላይ ይታረዳል። እኛ አካባቢ ላይ የተወለድኩት ያው በደቡብ ምዕራብ ከፋ ክልል በቦንጋ ከተማ ላይ ነው የተወለድኩት እና በሌሊት የእናንተን አላውቅም፣ ያው እናንተ አዲስ አበባ ናችሁ።
ያው ነው፣ በሬው አንድ ነው። በሬው የሚታረድበትም ሰዓት አንድ ነው። ልዩነት የለውም።
ጠዋት ላይ ሌሊት ላይ ነውና በቃ ልክ አባቴ ሊሄድ ሲል እግዚአብሔር ምስክር ሌሊት ላይ ጠብቀን ነበር የምንነሳው። ለምን ሲታረድ ድባቡ ራሱ ደስ ያለ በሬውን ይዘውት ምናምን በቃ አርደው ቅርጫውን ይዞ በቃ በጉጉት ነበረ። በቃ ስጋውን ይዞ ለመምጣት እንጂ ቤት።
እና በጣም ያጓጓኛል በጣም። እና እነዛ ነገሮች በጣም ነው አሁን ላይ ሳስበው ወይ ልጅነት እላለሁ፣ ወይ ልጅነት። እና ደግሞ በዓል ሲመጣ ልብስ ሲገዛልን ምናምን አቅፈን የምናድረው ልብስ ምናምን ይዘን በጣም እና እነዛን የመሳሰሉ በጣም ደስ የሚሉ ትውስታዎች አሉ። እነዚህ ትውስታዎች ደግሞ በዓልን እንድናፍቀው፣ በጣም ጓጉተን እንድንጠብቀው የሚያደርጉ በዓላቶች ናቸው እና ያው ከአመት አመት መድረስ ትልቅ ነገር ነው። አሁን ላይ ደግሞ በስደት ዓለም ላይ መጥተን እነዛን ነገሮች ስናስታውሳቸው ሊደብር ሊከፋ ይችላል። ግን ያው ያን የልጅነት ጊዜ ደግሞ ስታስቡ በጣም ደስ የሚል ነው እና በዚህ አጋጣሚ አባቶቻችንን ፈጣሪ ይጠብቅልን፣ እናት አባቶቻችንን ፈጣሪ ይጠብቅልን። በስደት ዓለም ወይም ወደ ዱባይ አሁን ላይ ምን እየሰራ ነው የምትተዳደረው?
Okay፣ ወደ ዱባይ ከመጣሁኝ በኋላ አንድ ስራ ነው እየሰራሁኝ ያለሁት። አብዛኞቹ ወንድሞች ብዙ አይነት ስራ ይሞክራሉ፣ ብዙ አይነት ነገሮችን ያደርጋሉ። እኔ ግን እስካሁን አንድ ስራ ነው እየሰራሁኝ ያለሁት። እሱም ቅድም በመግቢያችን ላይ እንደውም ለመግለጽ ሞክረሃል። ኢትዮ ጥበብ ወይም ደግሞ ኢትዮ ፋሽን የሚል የባህላዊ አልባሳት እንዲሁም ደግሞ ዘመናዊ አልባሳት እንዲሁም የተለያዩ የቤተክርስቲያናችንን ንዋየ ቅዱሳት መሸጫ ሱቅ አለ። እዛ ነው እየሰራሁኝ ያለሁት። በዚህ አጋጣሚ ይሄንን ቪዲዮ የምትመለከቱ እህት ወንድሞች፣ ኢማራት ውስጥ የምትገኙ፣ በየትኛውም ቦታ የምትገኙ ኢትዮ ጥበብ ሁልጊዜ ምርጫችሁ እንድታደርጉ፣ እጅግ በጣም የሚያማምሩ ለበዓላት የሚሆኑ የሴቶችም የወንዶችም አልባሳት እንይዛለን እና እዛ ነው እየሰራሁኝ ያለሁት። ያው በዚህ አጋጣሚ እድሉን ልጠቀም ብዬ ነው ማስታወቂያ እየሰራሁኝ ነውና እንደዛ ነው እየሰራሁኝ ያለሁት።
በትክክል፣ በጣም ቆንጆ። እሺ ወንድማችን እናመሰግናለን። እንዳላችሁት ነው። ልክ እንደዚህ እኔ መጨረሻ ላይ ነበረ ያሰብኩት ለመናገር፣ ያው በመሀል ላይ እንግዲህ አፍረጥርጦታል ማለት ነው። እንደዚህ ያሳመሩ ኢትዮ ፋሽን ባህላዊ አልባሳት መሸጫ ማዕከል ነው ማለት ነው። ስለ ልብሱ በጣም እናመሰግናለን ወንድማችን። በመቀጠል ዱባይ ላይ እንግዲህ መተህ ለምትሰራው ስራ ባህላዊ አልባሳት መሸጫ ማዕከል ላይ ነው እንደምትሰራ አሁን የገለጽክልን። ወደ ዱባይ ስትመጣ ያው እኛ በኢትዮጵያ ላይ ስንኖር በጣም ብዙዎቹ imagine የሚያስቡት ነገር ውጭ ሀገር መኖርን በጣም በቃ እንደ ገነት ውስጥ መግባት፣ በጣም ገንዘብ የሚታፈስበት አድርጎ ነው የሚያስቡት። እንደውም ክፍለ ሀገር ላይ አሁን ቤተሰቦቻችን ምናምን ለሚኖሩ ሰዎች በቃ በየቀኑ ገንዘብ የምናፍስ ነው የሚመስላቸው። ኢትዮጵያ እያለ ወደ ስደቱ ዓለም ስትመጣ የጉጉት ስሜት አድሮብህ ነበር ወይ?
Okay፣ እዚህ ጋር በነገራችን ላይ በጣም ጥሩ ነጥብ ነው ያነሳኸው። ይሄ ነገር ለብዙዎች ማስተማሪያ እንዲሆን፣ ብዙዎች ይሄን ነገር እንዲመለከቱ፣ ብዙዎች ወደ ውስጣቸው እንዲመለከቱ፣ ወደ ራሳቸው እንዲያዩ ያግዛል ብዬ አስባለሁ። ይሄ ነገር ማለት ነው። እና እኔ ከኔ ስጀምርልህ እኔ ወደ ውጭ ሀገር የመሄድ ፕሮግራምም እቅድም አልነበረኝም። ከዚህ በፊት ወደ Europe የመሄድ opportunity ዎች ነበሩኝ። ነገር ግን ውጭ ሀገር የሚለው sense እውነት ለማውራት እኔ አልወደውም ነበር።
ለመጀመሪያ ጊዜ አንተን አገኘው።
አዎ፣ አልወደውም፣ ከምርም አልወደውም ነበር። ወደ ውጭ ሀገር የመሄድ እንትን የለኝም እኔ በጉጉትም ፕላንም እቅድም አልነበረኝም እግዚአብሔር በሚያውቀው። ነገር ግን በአጋጣሚ ነው የመጣሁት። መምጣት ስለነበረብኝ ነው የመጣሁት እንጂ ፈልጌ ወይ ደግሞ እንደዚህ ለመምጣት እንትን ብዬ ምናምን አልነበረም። እና okay፣ እሱ እንዳለ ሆኖ ግን ምንድነው ወደ ውጭ ሀገር ለመምጣት የሚያስብ ሰው እውነት ነው አሁን ላይ ይታወቃል። ሀገራችን ላይ ያለው የሀገራችን ተግዳሮቷ ይታወቃል። የሀገራችን ችግሯ ይታወቃል። የእርስ በርስ ጦርነቱ፣ የዋጋ ንረቱ፣ የዋጋ ግሽፈቱ፣ ያለው ሰላም ማጣት፣ ወጥቶ መግባት ብርቅ የሆነበት ሰዓት ላይ ነው አሁን ላይ ያለ ነው ማለት ነው አይደለም። እናት ልጇ በሰላም መግባቱን በጉጉት ነው የምትጠብቀው። Specially ለወጣቶች አሁን ላይ ያለው ነገር በጣም challengeful ነው፣ በጣም የሚያስጠላ ነው። ከዛ አንጻር ወደ ውጭ ሀገር ሄዶ እድልን መሞከር፣ መስራት፣ መለወጥ ማሰብ ይሄ መልካምና ይበል የሚያሰኝ ነገር ነው። ነገር ግን ስንወጣ ወደ ገነት ነው የምንገባው ብለን ሳይሆን ማሰብ ያለብን ከገነት እየወጣን እንደሆነ ማሰብ አለብን። ምንም ችግሮች ቢኖሩ ሀገራችን ላይ ማለት ነው። ምክንያቱም ኢትዮጵያ አየሯ ምግብ ነው ሲባል ተረት አይደለም። በነገራችን ላይ ምናልባት አንተ እዚህ ስላለ ታውቀዋለህ አይደለም? ምናልባትም የመጣንበት ሰዓት ላይ የነበረውን ንዳድ ታውቀዋለህ። እኔ እዚህ ጋር ተመልጫለሁኝ እንደውም በሙቀቱና እንደ sniper የሚዋጋ ሙቀት ይኖራል። ወደ ሌላ ቦታ ደግሞ ስትሄዱ በረዶ ላይ እየተንሸራተታችሁ ትሄዳላችሁ። ለቅንጦት ሳይሆን በብርድ ማለት ነው። እና ስለዚህ የትኛውም ቦታ ላይ እንደ ኢትዮጵያ የሚሆን አየር የለም። እንደው ከአየሩ እንኳን እንደው ቀለል እንኳን አድርገን ብናስበው ማለት ነው። እና ወደ ገነት ነው የምንወጣው ሳይሆን ከገነት ነው እየወጣን ያለ ነው። ምክንያቱም ሀገራችን እንዲሆና ስለማትቀር ማለት ነው። እና ይሄ መሀሉን የሆነ ሰዓት ላይ ይሄ የጨለማው ጊዜ ይነጋላታል ሀገራችን ማለት ነው። ስለዚህ ወጥቶ መስራት ወጥቶ መለወጡ መልካም ሆኖ ግን more የሆነ expectation ሊኖር አይገባም ሁሉም ጋር። Especially አሁን ላይ ከሀገር ለመውጣት እቅድ እያቀዱ ያሉ ወጣቶች more የሆነ expectation ወይም ደግሞ ወደ ውጭ ሀገር ከሄድን በኋላ ወደ ሌላው ወደ Europe ም ዓለም ወደዚህ ወደ አረቡም ዓለም ከመጡ በኋላ በአንዴ ነገሮች እንትን ብለው የሆነ የሆነ ነገር አግኝተን ምናምን ተደላድሎልን ሊሆን አይችልም። ጭራሽ ሀገራችን ላይ አልጋ ባልጋ ያልሆነልን ህይወት የሰው ሀገር ላይ መጥተህ አልጋ ባልጋ ሊሆንልህ አይችልም። ምናልባት እዛ ጋር ስትሰራ ስትለፋ ከምታገኘው እዚህ ጋር ስትለፋ የምታገኘው የተሻለ ሊሆን ይችላል። ከዛ በተጨማሪ ግን ምንድነው በጣም ጠንካራ መሆን ይጠይቃል። Challenge ኦችን ተጋፋጭ መሆን ይጠይቃል። እጅግ በጣም ብዙ የሆነ mindset ነገር ይጠይቃል ውጭ ዓለም ላይ ስትመጣ ማለት ነው። እና አንድ ድርሃም ከሌለ ውሃ ቀድቶ የሚያጠጣህ የለም እንደ ኢትዮጵያ፣ ታውቃለህ አይደለ? ስለዚህ ለአንተ ያለኸው ከፈጣሪ በታች አንተ ነህ። ብዙ challenge አለ። እንዳጠቃላይ ከሀገር ሲወጣ ነገሮች እንደምናስባቸው አልጋ ባልጋ አይደሉም። እጅግ በጣም ብዙ challenge ኦች አሉ። አንዳንዴ የሆነ ነገር እናገኝና የሆነ ነገር እናጣለን። ይሄ ማለት ምን ማለት ነው? ገንዘብ ታገኝና ራስህን ታጣለህ። አንዳንዴ በገንዘብ የማታገኛቸውን ነገሮች ታጣለህ ለገንዘብ ብለህ። እዚህ ነገር ላይ ትልቅ ትኩረትና ጥንቃቄ ሊደረግ ይገባል ብዬ አስባለሁ። ምሳሌ በገንዘብ የማታገኛቸው ብዙ ነገሮች አሉ። ሰላም፣ ጤና፣ ደስታ በገንዘብ የማታገኛቸው ገንዘብ ሊገዛቸው የማይችላቸው ነገሮች አሉ በአንተ ህይወት ውስጥና ለነዛ ጥንቃቄ ማድረግ ያስፈልጋል። ራሳችንን ሳናስጨንቅ እንግዲህ ሁሉን ለፈጠረ አምላክ ጭንቀትህን አስረክቡኝ ባለው መሰረት እንግዲህ ለእሱ ጭንቀታችሁን በማስረከብ ጠንክሮ በመስራት challenge ኦችን በመጋፈጥ መስራት መሞከር ይቻላል እላለሁኝ። ግን over ገንዘብ ይሸመጠጣል ከዛፍ ላይ እንደሚባለው አይደለም ለማለት ያክል ነው።
እናመሰግናለን ወንድማችን። እንግዲህ በደንብ በሚገባን አማርኛ ይመስለኛል። በተለይ በስደት ዓለም ላይ ከመምጣታችን በፊት ብዙዎቻችን ልናስብ የሚገቡ በጣም ብዙ ነገሮች እንዳሉብን ያው ወንድማችን አጠር ባለ ሁኔታ እንዲህ በሚያምር ሁኔታ አስረድቶናል ማለት ነው። ከልብ በጣም እናመሰግናለን በተመልካቾቻችን ስም ማለት ነው። በስደቱ ዓለም ላይ በጣም ብዙዎቻችን የምናሳልፋቸው ከባባድ challenge ኦች አሉ። ከነዛ challenge ኦች ውስጥ እንደው አንተ ወደ ስደቱ ዓለም ስትመጣ ወይም ከባድ ወይም በቃ ማትረሳው በቃ ሁል ጊዜ በዚህ በሰው ሀገር ላይ መጥቼ ያሳለፍኩት ከባድ challenge ለምታስበው የገጠመ challenge ይኖር ይሆን?
እግዚአብሔር ይመስገን እኔ ያው እንግዲህ እጅግ በጣም እንዳማርር ያደረገኝ challenge የለም እስካሁን። Challenge ኦች አሉ፣ ተግዳሮቶች አሉ። ነገር ግን ከእግዚአብሔር ጋር ታልፋቸዋለህ፣ ሁሉንም ታልፋቸዋለህ። ከአምላክ ጋር በጸሎት ኃይል ታልፋቸዋለህ። ይሄን ያህል አስከፊ ነው ብዬ ልናገር የምችለው ብዙም ተግዳሮት ብዙም challenge ኦች የሉኝም።
Wow፣ በጣም ቆንጆ፣ በጣም ቆንጆ፣ በጣም ቆንጆ።
እግዚአብሔር ይመስገን። እንግዲህ
ይሄ ራሱ ትልቅ ነገር ነው። በነገራችን ላይ በጣም በስደቱ ዓለም ላይ ሲመጣ ብዙ ሰው ከኔ ጭምር በጣም ብዙ challenge ኦች ይገጥሙናል። በጣም ያው እግዚአብሔር ይመስገን አንተ ያን አላገኘም፣ ግን በደንብ መጠንቀቅ ያለብንና መፍራት ያለብን ድንገት ሊያገኝ እንዳይሆን ፈጣሪ አያምጣብን
ተው እንጂ አታሟርትብኝ አንተ እንዴ።
እና በጣም ደስ ይላል ወንድማችን። እስኪ እንደው ደግሞ የሆነ ቀለል አድርገን እንደው ደግሞ ወደ ጨዋታችን እንድንመለስ፣ በዓል ሲመጣ ያው በጣም ብዙ የምንበላቸው ከሌሎች ቀናት የተሻሉ እንደ ዶሮ አይነት፣ እንደ በሬ ስጋ አይነት፣ እንደ በግ አይነት ነገሮች አሉና በጣም ከነዛ ውስጥ ለየት አድርገህ የምትወደው ዶሮ ሊሆን ይችላል። ምን እንደው
እኔ የሚገርም ነገር ከምግብ ዘር የምጠላው የለም። ጥርስ ብቻ አይክበድ እንጂ እኔ የምጠላው የለም።
መርዝ ብቻ
በዚህ አጋጣሚ ግን ጥሬ ስጋ በጣም እወዳለሁ።
ከሁሉ
አዎ ጥሬ ስጋ በጣም እወዳለሁ። እንደውም የቀረጻ ራሱ ካለቀ በኋላ ብትጋብዘኝ እንደማሳሰቢያ
እንዳያሳስብ በጠፋ ድሪም እንደውም እንትን ያው ትጋበዛለህ።
እና ጥሬ ስጋ በጣም እወዳለሁ። ኢትዮጵያም እያለሁኝ በዓልም ላይ ከሌሎች ምግቦች ጥሬ ስጋ እወዳለሁኝ። እንግዲህ የመኳንንት ምግብ ነው ይባላል። ጥሬ ስጋና ጠጅ አንድ ላይ ደግሞ ሲሆን የመኳንንት የመሳፍንቶች አበላል ነው ይባላል እና ጥሬ ስጋ እጅግ እወዳለሁኝ።
ለዛ ነው ንክኪ ያለ አይ ከመኳንንቶቹ ጋር
አዎ አለ በዘራችን።
በጣም ደስ ይላል ወንድማችን። አውደ ዓመት ሲመጣ በጣም ብዙ ጊዜ በጣም የሚለመዱ ምግቦች አሉ። እነሱ ምንድን ናቸው? ልክ እንዳልከው ያው አንተ ከሁሉም ለየት አድርገህ ነው የበሬ ስጋ ወይም እነዚህ ጥሬ ስጋ ያልከን፣ ከዛው ባሻገር ደግሞ እነዚህ ዶሮ እናቶቻችን ለበዓል በደንብ አድርገው የሚሰሩ አሉ። በተለይ ደግሞ ውሃ ሊጠጣ ምናምን ተብሎ የሆነች ኮስተር ተብላ የተሰራ ነገር አለች እና እሷ ነገር ራሱ አሁን እኔ በጣም ጓጉቼ የምበላው ዶሮ ነው እውነት ለመናገር፣ ግን ብዙ አትበላም በዓል ላይ ሲሆን። ከዛ በኋላ ደግሞ የሆነ የህመም ስሜት አለ በዓል ላይ፣ በቃ ማይቀርብ ምግብ የለም አይተህ ከሆነ። እና በጣም ደስ የሚል የበዓል ድባብ ነው። እንደውም ያ ነገር ብቻውን ራሱ የበዓል ድባብ ነው ራሱ ብቻውን እና በጣም ደስ ይል ነበር። ብቻ እንኳንም ዋናው ከአመት አመት መድረሱ ነው። እግዚአብሔር ከአመት አመት ያደርሰን። በእርግጠኝነት ደግሞ በቀጣይ አመት ላይ እግዚአብሔር ቢያገናኘን ያው በኢትዮጵያ ላይ ከቤተሰቦቻችን ጋር ቆንጆ የአውደ ዓመት ጊዜ እናሳልፋለን የሚል ተስፋ አለን። ወንድማችን እንግዲህ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እስኪ ይቅርታ አንዴ፣ በጣም ይቅርታ ወንድማችን፣ በዓል ነው፣ አውደ ዓመት ነው። ለቤተሰቦቻችን፣ ለእህት ለወንድሞች፣ እንደዚሁም ደግሞ ለወዳጆች በዓልን በማስመልከት የምታስተላልፈው መልእክት ካለ ወንድማችን።
በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ይሄ በዓል የሚመለከታችሁ እንኳን አደረሳችሁ ለዚህ ታላቅ በዓል እላለሁኝ። እንግዲህ በዓሉን የአንድነት የፍቅር እንዲያደርግልን ምኞቴን አስተላልፋለሁኝ። ከዚያ በተጨማሪ ደግሞ በስደት ዓለም የምትገኙ በዚሁ በአረብ ሀገራትም ላይ ሊሆን ይችላል፣ በሌሎችም በአውሮፓም በአሜሪካን በየትኛውም ዓለም ላይ የምትገኙ ኢትዮጵያውያን እንዳለ እንግዲህ ሁሉም እናት ሀገሩን ጥሎ ሲወጣ ሀገሩ ላይ መኖር ሳይፈልግ ቀርቶ አይደለም። ከቤተሰብ ከወዳጁ ጋር ከዘመዱ ጋር መኖር ሳይፈልግ ቀርቶ አይደለም። ነገር ግን ባለው ነባራዊ ሁኔታ እንዲሁም ደግሞ የኑሮ ውጣ ውረዱ ባለመቻል የህይወት ተግዳሮት ሲበዛ ለለውጥ ነው የሚወጣው ሁሉም እና ሁሉም እንግዲህ የልባቸው መሻት ሁሉም ሞልቶ ፈጣሪ ሁሉንም ያሰቡትን አሳክቶላቸው ሀገራቸው መሬት እንዲያበቃቸው ልባዊ ምኞቴን አስተላልፋለሁኝ። እነሱንም ብቻ ሳይሆን እኛንም እንግዲህ እግዚአብሔር አምላክ የምንፈልገውን አሳክቶ ወደ ቤተሰቦቻችን እንዲመልሰን ቀጣዩን አውደ ዓመት እንዳልከው ከቤተሰቦቻችን ጋር በአማረ ሁኔታ ሰብሰብ ብለን እንድናከብር ልባዊ ምኞቴን አስተላልፋለሁኝ። ሌላው ሀገራችንንም ኢትዮጵያንም እንግዲህ ከመጣባት ነገር ሁሉ ከእርስ በርስ ጦርነቱ፣ ከኑሮ ግሽበቱ እጅግ በጣም ብዙ መከራዎች አሉ። አሁን ላይ እንግዲህ ሀገራችን መከራ እለት እለት እየጨመረ ነው ያለው፣ እለት እለት እየቀጠለ ነው ያለው እና ፈጣሪ እንግዲህ በቸርነቱ ሀገራችንንም እንግዲህ ከዚህ ከመጣው ነገር ሁሉ እንዲጠብቅልን ለሕዝቦቿም መዋደድን ፍቅርን እንዲያድልልን በዚህ አጋጣሚ እመኛለሁኝ ማለት ነው።
እናመሰግናለን ወንድማችን፣ ጥሪያችን አክብረህ ስለመጣ ከልብ በጠፋው ድሪም በዩቲዩብ ቻናላችን ቤተሰቦቻችን በእነሱ ተወካይነት ከልብ በጣም አመሰግናለሁ ወንድማችን። ይህ የጠፋው ድሪም ነው። የጠፋውን ድሪምን ሁላችሁም subscribe፣ like እና share በማድረግ ሌሎች እህቶች ወንድሞች እንድታደርሱልኝ መልእክቴን ከወዲሁ አስተላልፋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። ሰናይ ጊዜ፣ በዓሉ የሰላም የፍቅር የመተሳሰብ የአንድነት እንዲሆንላችሁ ከወዲሁ መልእክታችን እያስተላለፍን ይህ ታናሽ ወንድማችሁ በፈቃዱ ነው። በሌላ ፕሮግራም እስክንገናኝ ድረስ እንወዳችኋለን። ሰላም ቆዩልን።